በርቺ፣ ተበራቺ። ማንኛውም ጥያቄ ሲኖርሽ ጠይቂ። ከአላህ ጋር ያልጨረሽው ነገር ካለ በአላህና በአንቺ መካከል፣ በጌታሽና በአንቺ መካከል፣ በአምላክሽና በአንቺ መካከል የሚያልቅ ነገር ስለሆነ ልክ ስጨርሺ መተሽ ሻሃዳ መያዝ ትችያለሽ። በርቺ፣ አላህ ያበርታሽ።
አሜን። ያው መጀመሪያ ያው ከቤተሰብ እንደዚሁ ተቀብለ አምነህ የምትሄደው እምነት አለ አይደለ? በእንደዛ አይነት መንገድ ነው የመጣሁት። ነገር ግን አሁን ብዙ ነገር ማወቅ ስጀምር መጀመሪያ ሙሉ ለሙሉ ከአይምሮ የወጣው አንድ ነገር ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቶልኛል፣ ተሰቅሎልኛል የሚለውን ከእስልምና ጋር ሳገናኘው ምንም አይነት ፍትሐዊነትም አይደለም። ኢየሱስ አምላክም ሆነ ነቢይም ሆነ ማንም ሆነ መሰቀሉ ፍትሐዊነት አይደለም። ፍትሐዊነትና ትክክለኛነት ለአእምሮ ራሱ የማይከብደው አላህ ወደ ራሱ ወስዶታል፣ በክብር ወደ ራሱ ወስዶታል የሚለው ትምህርት በጣም ገዝቶኛል። እና ደግሞ እኔ የምፈልገው የፈጠረኝን አንዱን አምላክ አውቄ በመጽሐፍ ቅዱስም እንደተጻፈው እስራኤል ሆይ ስማ ጌታ አምላካችን አንድ ነው እንደሚለው ያንን አንዱን ጌታ ይዤ ለሱ ታዝዤ፣ ያው ኃጢአት ማለት አለመታዘዝ ነው። ስለዚህ ትክክለኛውን አምላክ አውቄ እሱ የሰጠኝን መመሪያ ተቀብዬ ለሱ ታዝዤ መሞት ነው የምፈልገው። ከዛን ከሞቱ በኋላ ያለውን ህይወት ለማግኘት ነው የምፈልገው እና ይሄንን ፍላጎቴን ደግሞ እስልምና ላይ አግኝቼዋለሁ። ስለዚህ ያው እስከ ዛሬ እስልምናን ራሱ ባለማወቄ እንትን እያለኝ ነው። ብቻ አነባለሁ። ቀደም ብዬ በቁርአን በትርጉም አማርኛ ትርጉም አለ አይደለ? እነሱን አነባለሁ። የተወሰነ ጥያቄ ካለኝ እጠይቃለሁ። ግን ሙሉ ለሙሉ የመጀመሪያው እምነቴ ላይ ጽናቴ ጠፍቷል ነው የምላችሁ። አመሰግናለሁ።
ምንም ችግር የለም። በርቺ፣ አላህ ያበርታሽ። ኡስታዝ ሙዓዝ የሚልሽ ነገር አለ ትንሽ ነገር። ስለዚህ እሱን አዳምጠሽ ትወጫለሽ። እሺ፣ ቆይቷል። አንቺን የሆነ ነገር ጨምርላታለሁ ብሎ እንትን ሲል ነበረ። ሀሳብሽን ሰብሰብ እንድናደርግ ነው ያቆየ ነው። ኡስታዙና።
አዲስ ነገር እኮ አይደለም ኡስታዝ፣ የሚጨምርላት እንትን ነው። ቅድም ስለ ቁርአን ያነሳችው ጉዳይ ላይ የሆነ ማስረጃ ላቀርብላት ፈልጌ ነው። አሁን ይህንን ማስረጃ ብትመለከች፣ እዚህ ጋር የምታየውን picture ብትመለከቺ إجازة القرآن الكريم ይላል። የቁርአን ፍቃድ ይላል። ፍቃዱ የተሰጠው ከማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም አምስት ሰሓቦችን አስተማሩ። ዑስማን ቢን ዓፋን፣ ዓሊይ ብን አቢ ጣሊብ፣ ዓብዱላህ ብን መስዑድ፣ ኡበይ ብን ከዓብ፣ ዘይድ ብን ታቢት። እነሱ ደግሞ ከነዚህ ሶስቱ ሰሓቢ ዝር ብን ሑበይሽ እና አቡ ዓብድራሕማን አሱለሚ ተማሩ። እነሱ ዓሲምን አስተማሩ። ዓሲም ሐፍስን አስተማረ። እያለ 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 እነኚህ አስተማሪዎች እንዲህ በምታዩ መልኩ በሰንሰለት መልኩ መጥቶ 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 እዚህ ጋር እንደምታዩ እነኚህ ሁላ ሰንሰለት መጥቶ ማጋ ይገባል። መጥቶ እዚህ ጋር ዓብደላህ ቢን ዓብደልሙእሚን አልቀውቀንዲ የሚባል የኔ አስተማሪ ነበር። እሱ ጋር መጣ ያ ሰንሰለት። በሰንሰለት ነው የሚታወቀው ማን ማን እንዳስተማረ በሰንሰለት ማለት ነው። እኔ ደግሞ እዚህ ጋር ስሜ ሙዓዝ ነዚፍ የሚል እዚህ ጋር ተጽፏል። ምን ልሽ ፈልጌ ነው፣ ከነቢዩ ሰለላሁ ዐለይሂ ወሰለም ተነስቶ እስከዚህ ድረስ እስከኔ ድረስ ያለው ሰንሰለት ማን እንደሆነ ይታወቃል። በ29 ሰንሰለት ብቻ የሚያልቅ አለ፣ በ36 የሚያልቅ አለ፣ በ40 የሚያልቅ አለ። ይሄ አሁን ኢጃዛ ይባላል። ኡስታዝ እንደነገሩሽ ቁርአን የመጣበት ትልቁና ዋነኛው መንገድ በዚህ መንገድ ነው። ይሄ አሁን እነኚህ ሰዎች ሲያሸመድዱ በቃል ነበር ያሸመደዱት። ተግባባን? እየጻፉ ሳይሆን በቃል ነው የሚያሸመድዱት። ይሄንን ኢጃዛ ፍቃድ የሰጠኝ ኡስታዝ ዓብደላህ ቢን ዓብደልሙእሚን አልቀውቀንዲ የሚባሉት በመዲና መስጂድ ውስጥ ነው የሚያስተምሩት። 30ውን ጁዝ ወይ ደግሞ ቁርአኑን ከመጀመሪያው ገጽ እስከ መጨረሻው 604ቱን ገጽ ቁጭ ብለው ከኔ አዳምጠው አንድም ፊደል እንኳን አለመሳሳቴን ካዩ በኋላ ነበር ይሄንን ፍቃድ የሰጡኝ። ልክ እንደዚሁ ብዙ ወንድሞቻችን እዚህ ኦንላይን ላይ ያሉ ይሄንን ኢጃዛ ወስደዋል፣ ይሄንን ፍቃድ ወስደዋል። በምን መልኩ? በቃል ማለት ነው። ኡስታዝም ነግረውሻል ቅድም፣ በቃል ነው፣ አንድ በአንድ ቃል በቃል እያነበብንላቸው ስህተት ካለበት ትክክል አይደለም ይሄን አስተካክል እያሉ እያስተካከሉልን በቃል ብቻ በሽምደዳ ማለት ነው። የመጀመሪያው ቁርአን አመጣጥ በሽምደዳ መልኩ ነው። ኡስታዝም ተናግሯል ቅድም። ማስረጃ ላምጣልሽ ብዬ ነው። ይሄኛው ማስረጃ አሁን ኢጃዛ ነው የሚባለው። የቁርአን የሚሰጥበት ትልቁና ዋነኛው መንገድ ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩበት መንገድ መማማሪያ መንገድ ነው። ከዚህ ውጭም ደግሞ ብዙ መንገዶች አሉ። ሐታ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲትም እንደዚሁ ነው የሚመጣው። ሐዲትም እንደዚሁ ነው፣ የነቢዩ ንግግር ማለት ነው። እከሌ ከእከሌ ሰማ፣ እከሌ ከእከሌ ሰማ፣ እከሌ ከእከሌ ሰማ። እነኚህ እከሌዎች በአጠቃላይ ይታወቃሉ። አሁን ስለ ዑስማን ብትጠይቂ እዚህ ውስጥ ተቀምጦ ከሚያዳምጥ ሙስሊሞች ዑስማንም የማያውቅ የለም፣ ዓልይን የማያውቅ የለም፣ ዓብዱላህ ብን መስዑድን የማያውቅ የለም። ኡበይ ብን ከዕብን የማያውቅ የለም። ዘይድ ብን ሳቢትን የማያውቅ የለም። ዚር ብን ሑበይሽ እና መሰሎቹ ደግሞ ስማቸው፣ ታሪካቸው፣ እነማን እንደሆኑ፣ ቁርአን ላይ ምን ያክል እውቀት እንዳላቸው፣ ችግርስ ነበረባቸው ወይስ የለባቸው የሚል ከነ ታሪካቸው ተቀምጧል። ሌሎች መጽሐፎች ጋር ደግሞ ቅድም ኡስታዝም ጠቅሰው ነበር፣ እንዲህ አይነት ነገር የለም። በመንፈስ ቅዱስ በሚል ነው ሙሉ ነገሮች የሚቀመጡት እንጂ በዚህ በሰንሰለት መልኩ ሙሉ በሙሉ ማን ነው በእርግጠኝነት ያስተላለፈው የሚለው ነገርም የማይደረስበት ነገር ነው ልልሽ ፈልጌ ነው። ኡስታዝ ያስቀመጡትን ነገር በማስረጃ ላስደግፍላቸው ብዬ ነው እንጂ የገባሁት ምንም ጨምረው ነገር የለም። ጀዛኩሙላሁ ኸይር ኡስታዝ፣ አመሰግናለሁ።
እሺ ቆይ ቆይ አንዴ። እሺ እዚህ ጋር አመሰግናለሁ። ቁርአንና ከቁርአን ውጭ ያለው ሀዲስ የሚባለው መጽሐፎች፣ ሌላ መጽሐፎች ሁለቱንም ያስተላለፏቸው ነብዩ መሐመድ ናቸው። ሁለቱንም ያስተማሩት ያስተላለፏቸው እንዴት ነበረ ሊለይ የቻለው? ከዋናው ቁርአንና ይህ ሀዲሱ ሁለቱንም ያስተላለፉት እሳቸው ከመሆናቸው አንጻር እንዴት ነው ሊለያይ የቻለው፣ ለብቻ ሊሆን የቻለው?
ኡስታዝ ይፈቅዱልኛል ልመልስ? ኡስታዝ ወሒድ።
መልስ መልስ፣ ኧረ ችግር የለውም መልስላት።
ጀዛኩሙላሁ ኸይር። ነቢዩ ሰለላሁ ዐለይሂ ወሰለም ሁለቱንም እሳቸው ናቸው የተናገሩት። ሁለቱን ሲናገሩ ግን ሁለቱንም የሚናገሩበት አነጋገር የተለያየ ነው። ሲጀመር ከስር መሰረቱ ሐዲስ ብሎ ማለት እንደ ቁርአን በቲላዋ መልኩ የሚነበብ መነባነብ ሳይሆን ሐዲስ አንደኛ ሐዲስ ብሎ ማለት የሐዲስ ሰዎች ጋር ስትመጪ ኩሉ ማ ወረደ ዐን ረሱሊላሂ ሰለላሁ ዐለይሂ ወሰለም ፊዕለን ካነ አው ቀውለን አው ተቅሪረን አው ሲፈተን ነው የሚባለው። ከነቢዩ ሰለላሁ ዐለይሂ ወሰለም የመጣልን ተግባራቶች፣ ንግግሮች፣ አጽኖ እሳቸው ያጸኑት ነገር፣ አይተውት መልስ ያልሰጡት ነገር፣ ወይ ደግሞ አይተውት የከለከሉት ነገር፣ ወይ ደግሞ አይተው ያለፉት ነገር፣ እነኚህ ሁላ ሐዲስ ነው የሚባሉት። ሐዲስ ብሎ ማለት እነኚህ አጠቃላይ ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ያሳለፏቸው የህይወታቸው ሙሉ በሙሉ አኗኗር ማለት ነው ሐዲስ ብሎ ማለት ከንግግራቸውም ጭምር። ቁርአን ደግሞ ሲመጣ በዋሕይ መልኩ ነው የሚመጣው። አንደኛ። ሁለተኛ ነገር ነቢዩ ሰለላሁ ዐለይሂ ወሰለም ለሰሓቦች ቁርአንን ሲያጽፉ ዋሕዩ እንደወረደ ያጽፏቸው ስለነበር ቁርአን ለብቻ ነበር ሲጻፍ የነበረው። አንደኛ ይሄ። ሁለተኛ ነገር ደግሞ ሰሓቦችም ሲጽፉ ይለዩ ነበር። የሆነ ጊዜ ላይ እንዲሁም ሰሓቦች ሐዲስን መጻፍ እያበዙ ሲመጡ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏቸው? ከኔ የምትጽፉት ነገር ቁርአን አድርጉ አሉ። ሌላውን ያው ሐዲሱን ከኔ ጋር እየኖራችሁ ስለሆነና ስለምታውቁ ቁርአንን ብቻ ጻፉ ብለው ከለከሉ ሰሓቦችን። ከዚያም ሰሓቦች ቁርአንን ብቻ መጻፍ ጀመሩና ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም በሌላው ሐዲታቸው ኩንቱ ቀድ ነሀይቱኩም ዐን ኪታበቲል ሐዲስ፣ ሐዲስን ከመጻፍ የኔን ንግግር ከመጻፍ ከልክያችሁ ነበር፣ ግን የኔን ንግግር መጻፍ አትከለከሉም፣ ከዚህ በኋላ ጻፉ አሉ። ምክንያቱ ሲባል የእሳቸው ንግግርና ቁርአን ሙሉ በሙሉ ፍሰቱ ይለያያል። አንደኛ ነገር ከሐዲስ ቁርአንን የሚመስል ሐዲስ የለም። ፍሰቱ ራሱ አነጋገሩ ራሱ ሙሉ በሙሉ ከሐዲስ ይለያል ቁርአን ማለት ነው። ምክንያቱም ቁርአን የፈጣሪ ቃል ስለሆነ ሙሉ በሙሉ ከሐዲስ ይለያል። በአያያዙ፣ በገለጻው፣ በምኑ በምኑ ይለያል። ስለዚህ አሁን እነኚህ ነጥቦች ቁርአንን ከሐዲስ የሚለዩ ነጥቦች ናቸው። ከዚያ በኋላ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም በየረመዳኑ ረመዳን በመጣ ቁጥር ከጅብሪል ጋር ሙዳረሳ ያደርጉ ነበር። ሙዳረሳ ማለት ቁርአንን መደማመጥ ማለት ነው። እሳቸው ከጅብሪል ጋር ሙዳረሳ ሲያደርጉ በየዓመቱ አንዳንዴ ነው ቁርአንን የሚያኸትሙት። ሰሓቦች ደግሞ ቁጭ ብለው ያዳምጡ ነበር የቁርአን ኺትሚያውን ወይ ደግሞ የቁርአን ማለቂያውን ከመነሻ እስከ መድረሻ ድረስ ቁርአንን ሲያኸትሙ ያዳምጡ ነበርና ነቢዩ ሰለላሁ ዐለይሂ ወሰለም የመሞቻቸው ዓመት ላይ፣ የመጨረሻው ዓመታቸው ላይ አንዴ ሳይሆን ሁለቴ ነው ያኸተሙት። ሐታ ሁለቴ ቁርአንን መጨረስ ብቻ አይደለም። አሁን እኛ በምንቀራበት መልኩ ሱረት አልፋቲሓ፣ አልበቀራ፣ አል ዕምራን፣ ኒሳ፣ ማኢዳ እያለ እንዲህ የምንቀጥለውን ይሄ ቅደም ተከተሉ ማለት ነው። የምዕራፎቹን ቅደም ተከተልም የዚያኔ የመጨረሻው ረመዳን ላይ የቀሩበት አቀራር ነበር። ከጅብሪል ጋር ሙዳረሳ ሲያደርጉ የቀሩበት አቀራር ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን በዚህ መልኩ ነበር ያሸመደዱት። ያ ብቻ አይደለም፣ ቁርአን ይሰገድበት ነበር። በሐዲስ መስገድ አይቻልም፣ በቁርአን ብቻ ነው የሚሰገደው። ቁርአን እንዳልኩሽ የአላህ ስብሓነሁ ወተዓላ ንግግር ስለሆነ እሱም በማንበባችን ያለን ምንዳ በጣም ከፍተኛ ነው። በነገራችን ላይ ሌላ ቅድም ኡስታዛችን ካነሱ ነገር ላይ ልጨምር የምፈልገው አንድ ነጥብ አለ። እሱ ምንድን ነው? ቁርአን ከሌሎች መጽሐፎች በተለየ መልኩ ከተጠበቀበት ትልቁና ዋነኛው አንዱ ነጥብ ምንድን ነው? ሌሎች መጽሐፎችን በማንበብሽ ለብቻ ይሰጥሻል ተብሎ ቃል የተገባ ምንዳ የለም። ቁርአንን ስታነቢ ግን አንዲትም ፊደል ስታነቢ 10 እንትን አለሽ፣ 10 ምንዳ አለሽ ወይ ደግሞ የሚከፈል። ልክ አሁን እኛ አሁን በብር አይደለም የምንገበያየው፣ በዶላር በብር ነው አይደለም የምንገበያየው። ልክ እንደዚያ ፈጣሪ ዘንድ ደግሞ መልካም ስራ መክፈያ አጅር ይባላል፣ ወይ ደግሞ የመልካም ስራ ምንዳ ማለት ነው። የሚከፈልሽ ደሞዝ 10 ደሞዝ ይሰጥሻል አንዲትም ፊደል ብቻ ስታነቢ። ለምሳሌ ያክል አሁን ቁል ሁወ አላሁ ካልን አሁን ለምሳሌ ቁል የሚለው ብቻ ሁለት ፊደል ነው። ይሄ ላይ 20 አጅር አለኝ። ሁወ ስንል ደግሞ 20 አጅር አለኝ፣ 40 አጅር አገኘሁ ይባላል። ሌሎች መጽሐፎች ጋር እነኚህን አጅሮችን አታገኝም። መጽሐፎች ብቻ አይደለም፣ ሐዲት ጋር ስትመጪም ሐዲትን ስላነበብሽ ይሄን ያክል ትልቅ ምንዳ የምታገኝበት አይደለም። ስለተማማርሽ ግን አጅሩ ይኖርሻል። ወላክን እነኚህ ትላልቅ አጅሮች አይገኙም። ስለዚህ አሁን እነኚህ ቁርአንን ከሐዲት ሙሉ በሙሉ ከለዩ ነጥቦች አንዱ የተወሰኑት ናቸው ማለት ነው። ከዚህ ውጭ ሌሎች ነጥቦችም አሉ። እነኚህ ግን በጣም ትላልቅ የሚባሉ ነጥቦች ናቸው።